የምትመለከቱት ሰይፉ በኤቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ያለነው አሜሪካን ሜሪላንድ ውስጥ ነው። የእነሱ ሐምሌ 19 መናፈሻ ነው ይሄ። ህዝብ በነፃ እየገባ ናፈስ ብሎ አየር ወስዶ የሚወጣበት ቦታ ነው። ለማንኛውም እዚህ እስኪ ትንሽ ነገር ለምን አላወራራም ብዬ ነው ለእናንተ የሚሆን ልዩ ፕሮግራም ያዘጋጀሁት። በነገራችን ላይ የአበሻ የመሸጫ ሱቆቹ ሲሄድ አንድ ካርታ አገኘሁ። ያው ብዙ ጊዜ ለቅሶና እኛ በተለይ ከካርታ ጋር ያ መጫወቻው ካርታ አይደለም እና መጀመሪያ እንደዛ ነው የመሰለኝ። በኋላ ላይ ግን ውይይት የሚል ካርታ ነው፣ እንደምታዩት ነው። በዚህ ጉዳይ ላይ ሀሳቡንም የፈጠረችው እሷ ስለሆነች አፈላልጌ አግኝቻታለሁ። ወጣት ሀና ስለ ውይይት ካርታ እንድትነግረኝ ጋበዝ አድርጊያታለሁ። ለሀና መጀመሪያ እንዴት ነው እዚህ አካባቢ አንተ ካሜራማን ሀንሾ እንዴት ነሽ?
ደህና ነኝ ሰይፉ።
ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
ያው የተለያዩ ቦታዎች ላይ እሄዳለሁ። እንጀራ፣ የተለያዩ ነገሮች የሚሸጥበት ናዝሬት የሚባል ሱቅ ውስጥ ይሄን ካርታ አየሁት እና እንግዲህ ሳፈላልግ አንቺ ነሽ ውይይት የሚል ካርታ ሀሳቡን ያመጣሽው።
ልክ ነው።
እውነት ነው?
እውነት ነው። አዎ።
አዎ፣ ውስጡ ገባሁ።
ይኸው።
ትንሽ ለየት ያለ ጨዋታ ነው።
አዎ።
ሀሳቡ እንዴት መጣ?
ለነገሩ አዎ፣ እንደ ጨዋታም አስቤ ሳይሆን basically relationship በተለይም ደግሞ ጀማሪ የፍቅር ጓደኛማቾች or ደግሞ ትንሽ የቆዩ relationship ውስጥ የቆዩ ጓደኛማቾች more እንዲተዋወቁ or ሀሳባቸውን እንዲጠናኑ፣ የወደፊት ህልማቸውንም እንዲነጋገሩ የሚያስችል ነው። ይሄ guide የሚሰጥ ነው እንጂ actually እንደ ጥያቄዎቹ በሙሉ መልስ ይሆናሉ። መልሱ ደግሞ ተቃራኒው ጾታን እንዲህ ነው ብሎ define ያደርጋል የሚያስብል አይደለም። Guideline ነው የሚሰጠው።
ለተመልካቾች በደንብ ለመግለጽ ያህል ይሄ ካርታ ሲገዛ ስንት ናቸው ካርዶቹ?
72 ካርዶች።
72 ቁጥር ለምን ተፈለገ?
አጋጣሚ ነው። ምንም የተወሰነ ነገር አይደለም።
አጋጣሚ 72። የኔን እድሜ
ከዛ ጋር ተገናኘ።
ተገናኘ።
ብዙ ተብሏል።
በጣም ነው እኮ በየቦታው በመላው ዓለም ነው ብዙ የሚያከብረኝ ሰው ያለውና አንዱ አንቺ ነሽ።
ሰይፍዬ።
72 ካርታዎች አሉ። እናም እንግዲህ ሲገዛ ይሄ ህጎች አሉት እና በዚህ ካርታ ሁለት ተጫዋቾች ያው ፍቅረኛሞች ናቸው።
ህጎች አሉ። አዎ።
ይገዛና ይሄ ቤት ጠረጴዛ ላይ ይቀመጣል። ከዛ በኋላ የግድ ፍቅረኛሞች እስኪጣሉ አይጠበቅም።
ጉዳያቸውን፣ ሀሳባቸውን ይሄንን ካርታ በነገር ላይ ይሄንን ካርታ ግዴታ ቤት ውስጥ ብቻ መጫወት የለባቸውም። Even መናፈሻ ሲሄዱ፣ ፓርክ ውስጥ ሲሄዱ
አሁን ለምሳሌ እዚህ ቦታ ላይ ነው ያለ ነው። ድራማ እንስራ፣ እኔና አንቺ ፍቅረኛሞች ነን አሉ። እሺ መጣን። ዝም ብሎ የባጤ ቆጡን ከማውራትም እንዲህ አይነት ነገሮች ጥሩ ነው። እስኪ አውጪ።
ተጠያቂው አንተ ነህ የምትሆነው ታዲያ።
ኦ እሺ ይሁን፣ እሺ።
ወይስ it's okay?
ችግር የለም ጠይቂኝ። ኧረ ምን
እሺ፣ የመጀመሪያው ጥያቄ ሰዎች ለምን የሚቀኑ ይመስልሃል ይላል።
በእኔ?
ይሄኛው ነገር imply የሚያደርገው ምንድነው? Relationship ላይ ቅናት ከምን የሚመነጭ ይመስልሃል? ከየት የመጣ ይመስልሃል? ይሄ ነገር አሁን የሚሰጥህ view ን ነው፣ የዛ ሰው አመለካከት ምን ይመስላል relationship ውስጥ፣ okay።
ስለዚህ ራሷ እንድታስተካክል ማለት ነው።
በቃ።
ቅናት የሚለውን ነገር እሷ ታውቅና ከዛ አንጻር ፍቅረኛዋ እንድታቅም ይጠቅማታል።
በቃ let's say አሁን ጓደኛማቾች ብንሆንና ብትነግረኝ ይሄ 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 ነገር የሚያስቀናቸው ይመስለኛል ብዬ ስል ነገ ለማረገው ነገር እጠነቀቃለሁ። የእሱ አመለካከት ይሄ ነገር ያስቀናዋል። Let's say ወታ ከወንድ ጓደኞቿ ጋር አዘውትራ ስታበዛ ለእኔ comfort ስለማይሰጠኝ ቅናት ከዛ ሊመነጭብኝ ይችላል ሲል ነገ step ኤን አስተካክላለሁ። ብዙ የወንድ ጓደኞች ስልክ ጥሪ ካለብኝ፣ ብዙ hangout የማደርግ ከሆነ ምናምን እነሱን ነገሮች እየቀነስኩ እሄዳለሁኝ፣ ያስተካከልኩኝ process በቃ ይሄ work እንድትሰራ ያስችላል። Process በቃ በ relationship ላይ more እንድትሰራ እንደነገርኩ guideline ኦች ናቸው፣ የሚመሩክ ነገሮች ናቸው።
ስለዚህ ለምሳሌ ወይ ቤት ውስጥ ሊሆን ይችላል ወይ መናፈሻ ውስጥ እንደዚህ ቁጭ ሲሉ ለምሳሌ ለአንቺ ጥያቄ ነው።
መናፈሻ ውስጥ፣ ካፌ ውስጥ ቁጭ ሲሉ።
ረጅሙ የፍቅር ግንኙነትሽ ምን ያህል ጊዜ ነው?
8 ዓመት።
8 ዓመት።
Yeah።
እስካሁን አለ?
የለም፣ አሁን የለም፣ አሁን የለም።
ኦ የለም።
ገባ። አንዳንድ ጥያቄዎች ደግሞ ምን ይሰጡሃል መሰለህ? ትጠይቃለህ። Yes or no ሊሆን ይችላል መልሱ፣ አዎ አይ ሊሆን ይችላል። ግን ልክ እንደዚህ አሁን የቀጠልክ አይደለ? አሁን አለ። በእርግጥ relationship ላይ አሁን አለ አይሉም እነዛ date እየተደራረጉ ያሉ ሰዎች።
አብረው ስለሆኑ ማለት ምን ነበር ምክንያቱ?
ግን ለምን ተጣላችሁ ታዲያ? 5 ዓመት አዎ ምን ነበር ምክንያቱ?
ያንቺ ችግር ነው የሱ?
በቃ Explain የምታደርገው ነገር hint ይሰጠዋል ለዛ ሰው።
ከዛ በኋላ
Okay, next time maybe ይሄ ነገር deal breaker ዋ ነው ለሷ፣ ስለዚህ ይሄን ነገር አላረግም። ለሱም ቢሆን እንደዛ ይሄ ነገር deal breaker ኡ ነው፣ ስለዚህ አላደርገውም የሚለውን ነገር ይሰጣል።
ስለዚህ ሁለት ፍቅረኛሞች ይሆናሉ። ሁለት የሚያለያያቸው ለምሳሌ የተለያየ ችግር ውስጥ የሚከታቸው አይነት ውይይት ከሚወያዩ ወይ ደግሞ የሆነ ጭንቀት የሚፈጥር ነገር ውስጥ ገብተው ከሚጨነቁ ስለ ውስጣቸው እንዲያውቁ ይረዳቸዋል ማለት ነው።
አዎ።
Wow፣ ጨዋታው በጣም ጥሩ ነው። ካሜራማን ና እስኪ አውጣ።
ከላይ አለ።
ና እስኪ።
ከላይ።
አዎ፣ አየሽ፣ የእሱ ከባድ ጥያቄ ነው።
ከባባድ ጥያቄዎች። ነው ወይ?
በሁሉም ነገሮች ተግባብተህ በወሲብ ባትጣጣም ግንኙነቱ የሚቀጥል ይሆናል ሲል ይጠይቃል። ብልግናም አለበት።
Well አዎ ያለ ይኸውልህ፣ አሁን እነዚህ topic ኦች በስርዓት አንተ ጓደኛማቾች ስትሆን አንስተህ የምታወራቸው topic ኦች አይደሉም።
ግን በፍቅረኛሞች
ግን ካርድ ሲሆን እኔ አይደለሁም ካርዱን የጠየቀሽ እስቲ መልሺ፣ እኔ አይደለሁም ካርዱን የጠየቀክ እስቲ መልስ የሚባባል ነገር አለ።
እንደው ላንቺ ግን ልጠይቅሽ፣ አሁን በሁሉም ነገሮች ተግባብተሽ አልጋ ላይ
ባለመጣጣም።
ባለመጣጣም ነገሮች ቢደመደሙ ፍቅር መቀጠል ይችላሉ ወይ?
እኔ ይቻላል ባይ ነኝ።
ኧረ ተይ።
በተለይ እዚህ ሀገር ስትኖር therapy አለ፣ like couples therapy ትሄዳለህ። ስለ እነዛ አይነት ነገሮች even experience የተለያየ ነው። ከ ex መተህ ቢሆን የመጀመሪያህም ቢሆን እስክትላመድ ነገሮችን ይሄ ሞክረህ የምትተወው ነገር አይደለም ባይ ነኝ እኔ። ስለዚህ እነዚህ ነገሮች ይሰራሉ። አይሆንም የሚልህ ሰው አለ። ለእኔ
ስለዚህ አሁን ሁለት ፍቅረኛሞች ሆነው በዚህ ጉዳይ ላይ የፍቅር ጓደኛዬ አቋም ምንድን ነው የሚለውን ሆኖ እስኪጨቃጨቁ አይጠብቅም ማለት ነው።
ተለያዩ። በቃ ያ hint ይሰጠዋል። ስለዚህ ያንን ነገርም ያወራል።
በእኔ ካሜራማን በሱ ስም ደግሞ አንድ ጥያቄ ያወጣለሁ። ና እስኪ ልጅ እስኪ ኦ እድሉን እናየዋለን። የእሱ ደግሞ ይላል መሰለሽ፣ በቤተሰብ የመጣ ጋብቻ ላይ ያለህ አቋም ምንድን ነው?
እንግዲህ አቋሙን ይመልሳል ማለት ነው partner ኡ።
ስለዚህ ስለ ሌሎች ሰዎች ጋብቻ የሚያወራሉ ማለት ነው።
ስለ ሌሎች አዎ፣ እይታው ምንድን ነው? ምን ይመስላል? Value ይሰጠዋል ወይ?
ለመተዋወቅም አዎ።
ብዙ ጊዜ ያው ቤተሰብ ሲተሳሰር ጥሩ ነው or እንደዚህ ነው የሚለውን ነገር እንዳልኩክ ሞራሎች ይሄ የሚሰጣቸውን value ዎች or ምን የእሱ እይታ ምንድን ነው፣ አመለካከቱ ምንድን ነው የሚሉትን ነገሮች ለመገምገም የሚያስችሉን ነገሮች ናቸው። ውይይት ነው ሙሉ በቃ ውይይት ነው የሚፈጥርልህ።
በጣም ደስ የሚል ጨዋታ ነው። እስኪ ቀጣይ ጥያቄ ደግሞ ሶስት ካሜራማኖች ስላሉ ያየኛል ላይ ነኝ እና እስኪ አውጣና pause ልቆይ። እሺ ይኸው አውጣ።
ተመሳሳይ ጥያቄ እንዳያወጣ check።
እሺ ይሄ ደግሞ በህይወትሽ ለሱ ከሆነ በህይወትህ የሆነልህ መልካም ነገር ምንድን ነው? አሁን ለምሳሌ አንቺ ምንድን ነው?
ቤተሰቦቼን እና ጓደኞቼን፣ በተለይ ጓደኞቼን ከጎኔ ማግኘቴ ነው። Like ጓደኞቼ በጣም ጥሩ support ኦቼ ናቸው። Unconditional love የሚሰጡኝ፣ even ይሄን ነገር ስሰራ እንኳን ሌሊት 4 AM፣ በኢትዮጵያ ሌሊት 10 ሰዓት ተነስተው እንኳን discuss የማረጋቸው ሰዎች ጓደኞች ነበሩኝ እና ያንን ያክል ፍቅር ያንን ያክል support ማግኘት ቀላል አይደለም። ማለት ቀላል ሊመስል ይችላል አሁን ለሚያየው ሰው ይሄ ስራ ወጥቶ፣ ግን ከመጻፍ ጀምሮ ከማውጣት ጀምሮ ምን አይነት ነገሮች ሊያወያዩ ይችላሉ፣ ምን አይነት ነገሮችስ value ያላቸው፣ ስንት ጥያቄዎች ጽፈህ ጥለህ አንስተህ ምናምን ነው የምትሰራው።
ጥያቄ ከማውጣት
እና ይህንን ራሱ ሀሳብ ማግኘት፣ support ማግኘት፣ ደከመኝ ሰለቸኝ ሳይሉ ራሱ ማዳመጣቸው፣ እስቲ እዩት ሀሳቤ value አለው። አንዳንዴ ብቻህን የምትሰራው ነገር ትንሽም ቢሆን insecure ያደርግሃል።
እኔ አሁን ለምሳሌ ለቅሶ ቤት ራሱ ዝም ብሎ ሰዎች ቁጭ ብለው ካርታ እየተጫወቱ እርስ በርስ ከሚበላሉ እና የባጠቆ የቆጡ ከሚወራ እንዲህ አይነት ሀሳብ ያላቸው ነገሮች ቢሆኑ ያስወራሉ። ማለት ከፍቅር ግንኙነት ውጭ።
በነገርህ ላይ በነገርህ ላይ ሁለተኛ ፕሮጀክት አለኝ አሁን የምሰራው ብዬ የማስበው። ይሄ ለ relationship ነው። ቀጣይ የምሰራበት ብዬ እየሰራሁም ያለሁበት ግን አላለቀም። እሱ የሚወጣው ምንድነው? Adults እንዳልከው ትልልቅ ሰዎች የሚወያዩበት የ group Discussion ካርታ instead of ካርታ ያንን ነገር idea ዎች የሚንሸራሸሩበት፣ ሀሳብ የሚንሸራሸርበት ስራ እየሰራሁኝ ነው። ስለዚህ ሁለተኛ እትሜ የሚሆነው የአዋቂዎች፣ የ adult ኦች የሚያወሩበት discussion card ነው። Group ሆነው ሲቀመጡ አይተህ እንደሆነ ኮቪድ ላይ ብዙ ጊዜ መዝናኛው ተቀይሮ ነበረ። በብዛት በቤት ውስጥ ተሰብስበው መጫወት ምናምን ሆኗል። በተለይ ስራ ከተዘጋ በኋላ። እና እንደዛ አይነት ጊዜ ሲሆን ተሰብስበህ ቁጭ ብለህ የምትወራራበት፣ ሀሳብ share የምትደራረግበት፣ የምትነጋገርባቸው ካርዶችም አሉኝ።
ምን ያህል ጊዜ ሆነሽ አሜሪካን ከመጣሽ?
አሜሪካን ሀገር ከመጣው 9 አመት ሆነኝ። 9 አመት ሆነኝ።
እንዴት ነበር የመጣሽ? ውስብስብ ነው። አመጣጥሽ በ DV ነው? እንደ ጥያቄ።
ትዳር ነበር። አዎ፣ ትዳር ነበር።
ያልተሳካው?
አልተሳካም። አዎ፣ ለዛ ነው።
ይሄ ለዚህ ለካርታ መፈጠር ምክንያት ሆነ እሱ አይደለ?
ብዬ አስባለሁ። የመነጋገር ችግር ነበር።
ችግር ነበረ።
ያለ መነጋገር ትልቅ ችግር ነበር።
ስለዚህ የካርታ ቢኖር ኖሮ ያን ትዳር አላጣውም ብለሽ ታስቢያለሽ?
ከትዳሩ በፊት ከተጠቀምኩት፣ ትዳር ውስጥ ሆኜ ሳይሆን ከትዳሩ በፊት ብዙ ነገር understand ብደራረግ ኖሮ value የምንሰጣጣቸውን ነገሮች በደንብ እንግባባ ነበረ። ስለ ሃይማኖት አሁን እዚህ ካርታ ውስጥ ያላየናቸው ብዙ ነገሮች በእምነት ሲመጣ value የምናደርጋቸው ነገሮች ምንድን ናቸው? ቤተክርስቲያን
አይቻለሁ። እሺ።
ራስህ ሃይማኖተኛ ነኝ ብለህ ታስባለህ ወይ? ቤተክርስቲያን አብሮህ ባይሄድ partner ምን አይነት ጉዳት አለው ለአንተ? እንደዚህ እንደዚህ አይነት ነገሮችን ምንም አይመስለኝም or እንደዚህ አይነት ነገሮችን።
አሁን ለምሳሌ ፈታኝ ጥያቄ አለ።
እሺ።
በትዳር ግንኙነት ወቅት ልጅ ባይመጣ የትዳር መለያየት ምክንያት ይሆናል ብለህ ታስባለህ ይላል። ትንሽ ጠንከር ይላል። ሰውየው ለምሳሌ እዛው ላይ አዎ ቢል ተለያዩ ማለት ነው።
ያ ማለት ላይ እሱን ነው የምልህ። Define አያረግም። እነዚህ ነገሮች guideline ናቸው የምልህ define አያረግም። መልሱ relationship ኡን okay እዚህ ጋር ቆመ እንዲል አልጋብዝም እኔ። Decision ኑ በእርግጥ የተጫዋቾቹ ነው። እነሱ okay አዎ አለ፣ ስለዚህ አልፈልገውም የእነሱ decision ነው። ግን ቀጣይ ጥያቄህን ማቅረብ ለምን አልክ ግን በ adoption አታምንም ማለት ነው? How about እንደዚህ እንደዚህ ብናረግስ? ቀጣይ ጥያቄዎችን የማምጣት የተወያዮቹ ኃላፊነት ነው።
ከዛ በውይይት ነገሮችን ማስተካከል ይችላል።
ማስተካከል ይችላል። ያንን ነው በቃ።
ያው ውይይት እኛ የምናውቀው በፊት በታክሲ ነበረ። አሁን ካርታ ሆኖ መጥቷል። ሀና፣ ይህን ካርታ እንግዲህ አሜሪካ ብቻ ነው የሚሸጠው?
በቅርቡ ወደ ኢትዮጵያም ልወስደው እያሰብኩ ነው። እኔም ወደ September ላይ ሄዳለሁ ብዬ ስለማስብ ያኔ እዛ አደርሳለሁ ብዬ አስባለሁ። ከዛ በፊት የመላክ እድሉ ከመጣ ግን እልካለሁ ብያለሁ።
ሙያሽ ምንድን ነው እዚህ?
IT ላይ ነው የምሰራው። ኮምፒውተር ላይ ነው የምሰራው።
ቁጭ ብለሽ በዚህ በኩል።
አዎ፣ ባለኝ ትርፍ ጊዜ እንግዲህ እችን ሰርቻለሁ።
በ online dating ታምኛለሽ የሚል ጥያቄ ከራሴ።
የለም፣ አልጨመርኩም። Next ጨምራል።
ምናልባት እንደሱ እነሱን ጨምሪና ከዘመኑ ልጆች ጋር አብረሽ ማለት አሁን አለ እኮ አይደለ?
Online dating አለ። በነገር ላይ ይህንን ራሱ በ app ማውጣት ይቻላል። መጀመሪያም ስጀምር አስቤ ነበረ። ግን ከስልካችን ሌላም ጥያቄ አለ። ምን ያክል ጊዜ ከስልክ ርቀህ መቆየት ትችላለህ? Nowadays አሁን ሁላችንም ስልካችን ላይ በጣም addicted ነን። ምንም ባንሰራ እንኳን scroll ስናደርግ፣ ወደ ላይ ወደ ታች ስናደርግ ነው የምንውለው እና እሱን ነገር ለማስወገድ በትንሽም ቢሆንና physical የሆነውን ነገር ይሄ የመወያየት እንደዚህ አይን ለአይን እየተያዩ የመነጋገሩን habit እንድናመጣ ነው እንጂ በስልክም በ application ይዘኸው በ application መስራት ትችላለህ። ግን እስቲ ያንን ነገር avoid ላድርገውና card like physical ይሆን በሚለው የተሰራ ነገር ነው።
በጣም እንዴት ነው? ጥሩ ወደዳችሁት? ያው እንግዲህ ሀና ኑሯ በአሜሪካን ሀገር ነው፣ ግን ውይይት የተሰኘ ካርታ ፈጥራ በየአበሻ ቤቱ እየተሸጠ ነው። በፍቅር ግንኙነት ወቅት ያላችሁ ሊፈጠር የሚችለውን ችግር አስቀድሞ ለማቆም ይረዳል የሚል ተስፋ አለ። እስኪ ሞክሩት፣ ግዙና በያላችሁበት ጥሩ ጊዜ ነው የምንመኘው። ወደፊት ደግሞ ቀሪ ካርታዎቹ ሲወጡ እንዲሁ የምንገናኝ ይመስለኛል።
እንግዲህ
አመስግኗት እስኪ ያንቸው በጣም በጣም።